ባልነበሩበት መገኘት። የስንዱ ቤት ክፍል 2 በሳቢት አብዱ። 4 ኪሎ እንደደረስኩ ማርያም ቤተ ክርስቲያን ጋር ደርሼ መኪናዬ ውስጥ እንደሆንኩ ስልኬን አውጥቼ ደወልኩላት። በፍጥነት ነበር ስልኩ የተነሳው። አንዲት ፈጠን ያለ የንግግር ዘይቤ ያላት ሴት hello አለችኝ። እኔም ሃሎ አልኳት። ማን ልበል? ሀታቢው እባላለሁ። ሰላም ሀታቢው፣ ማንን ፈልገህ ነው አለችኝ። እኔም ልቤ ደረቴን ቀዶ ለመውጣት እየታገለኝ ጋዜጠኛ ስንዱ አበበን አልኳት። ነኝ ብላኝ አጠገቧ ካሉት ጋር ስትስቅ ድምጿ ይሰማል። አድናቂና አክባሪዋ እንደሆንኩና ለመተዋወቅ እንደመጣው ነገርኳት። ውስጤ ግን ያለ ቀጠሮና ያለ ፕሮግራም በመምጣቴ እንደ ፍረት እያደረገኝ ቀለል አድርጋ የቱ ጋር ነህ ታዲያ አለችኝ። እኔም ሁለት መንታ ህንፃዎች ፊት ለፊት መሆኔንና ስለ ራሴ አንዳንድ ምልክቶችን ስነግራት እሷም እዛው ጋር እንድጠብቃት ነግረኝ ስልኩን ዘጋችው። ከጥቂት ደቂቃ በኋላ በስተግራ ካለው አፓርትመንት አካባቢ እየወጣች ስልኳን ወደ እኔ ለመደወል ወደ ስልኳ ስታቀረቅር እጄን አውለበለብኩላት። ወደ እኔ በመምጣት ሰላምታ ከተለዋወጥም በኋላ ያለ ፕሮግራም በመምጣት ይቅርታ ጠየኳት። አረ ችግር የለው፣ ህይወት በፕሮግራም ሳይሆን ፈጣሪ በዋለል ነው የሚዋለው ስትለኝ እኔም ነፃነት ተሰማኝ። ከዛ ተያይዘን ወደ ወጣችበት አፓርትመንት ገባን። የጉኖ ቤት ወደ አፓርታማው ሲገባ የመጀመሪያው ground ላይ ያለው ቤት ነበር። በሩን ክፍት አድርጋ ገብታ "Hey guys፣ አዲስ እንግዳ ይዤ መጥቻለሁ" ስትል ውስጥ ሰዎች እንዳሉ ተገነዘብኩ። ና ግባ ስትለኝ እሺ ብያት ጫማዬን አውልቄ ተከተልኳት። እቤት ውስጥ ስገባ እነዛም በስም ብቻ የማውቃቸውን ጉምቱ ጉምቱ የአገሬን ጸሐፊ፣ ገጣሚና ደራሲያን እሷ ቤት በየፈርጁ ተሰይመው ሳይ ውስጤ በደስታ ጮቤ ረገጠች። ስንዱም ፈጠን ብላ እኚህ አቦይ ናቸው፣ ያው ታውቃቸዋለህ ብዬ ተስፋ አደርጋለሁ። ይሄኛው ደግሞ አያሙሌ ወይም ገጣሚ ሙሉጌታ ተስፋዬ ይባላል አለችኝና ሙሉጌታን አንተ ልክ አይደለው ብላ ሳቀች። ሁሉንም አንድ በአንድ አስተዋወቀችኝ። አንድ ጠቆር ገዘፍ ብሎ ፊቱ ሰፋ ያለ ሰው ደግሞ አልጋው ላይ ቁጭ ብሎ ይቅማል። ይህ ደግሞ ምርጡ ጋዜጠኛ አለምነህ ዋሴ ስትለኝ በድምፅ እንጂ በአካል የማላውቀውን ሰው በአካል በማየቴ ሌላ ደስታ ተጨመረልኝ። ድንገት ዞር አለችና ይሄ ደግሞ ዳንኤል ይባላል፣ ግን ደራሲ አይደለም፣ የኤምባሲ ሰራተኛ ነው ብላ ቅድም ሙሌን እንዳለችው አንተ ልክ አይደለው ስትለው ዳኒ ፈገግ ብሎ ልክ ነሽ አላት። ከዛም ወደ እኔ ዞራ ዛሬ እድለኛ ነህ፣ አማልክቱ ሰብስበው ነው የጠበቁ ብላ በፍጥነት ወደ ጎን ዞራ ይሄ ደግሞ የአዲስ ዘመን ጋዜጣ ዋና አዘጋጅ ደምሴ ጽጌ ነው እንዳለችኝ ስብሐት በመሃል ገብተው ቃላቶችን እየጎተቱ እስቲ ልጁን አስቀምጪው፣ እኛ የት እንሄድበታለን አላት። እሷም በል እዚህ ጋር ቁጭ በል ብላ ከመጽሐፍ መደርደሪያው ጎን ወዳለው ፍራሽ ጠቆመችኝ። የስንዱ መኖሪያ አንድ ክፍል ስትሆን 6 ሜትር በ5 አይነት የሆነች class ስትሆን ሽንት ቤት፣ ሻወርና kitchen ን አጣምራ የያዘች ነች። መኝታ ቤት ግን የሌላት አንድ ክፍል ነች። ከፊት ለፊት ቁም ሳጥን፣ ጠረጴዛና አልጋው አንለያይም ያሉ ይመስል ተርታውን ተሰልፈዋል። ከእነሱ ፊት ለፊት ሶኒ 14 inch TV ሲኖር ከጎኑ ደግሞ የታተሙና ያልታተሙ መጽሐፎች፣ ጋዜጦችና አንዳንድ በጽሑፍ የተሞሉ ነጠላ ወረቀቶች የተደረደሩበት የመጽሐፍ መደርደሪያ ይገኛል። ከመጽሐፍ መደርደሪያው እስከ ግድግዳው ድረስ ወጥ የሆነ ፍራሽ ተነጥፏል። ታዲያም ሁላችንም እዛ ፍራሽ ላይ ነበር የተሰየምነው። ጉኖም ከቲቪው ጎን ቡናውን ስታቀራርብ ሙሉጌታ እንዲህ አላት፣ ጎሽ እንደዚህ እንግዳ ሲመጣ እንኳን በሰበብ ቡናችንን እንጠጣ እንጂ ሲል ስንዱ እየሳቀች መቼም የዚህ ቤት ሰዎች ምስጋና አታውቁ ብላ አስቶቡን ሰካችው። አቦይ በአልጋው በኩል ጥግ ላይ ቁጭ ብለው ጫት ፊት ለፊቱ አይታይም። አንድ ሲኒ ግን ከፊቱ ቁጭ ብላለች። በእኔና በዳኒ መሃል አያሙሌ ቁጭ ብሏል። አቀማመጡ እንደ ሐረር ሰው ጭቂል ፈቻ ሳይሆን ሁለቱን እግሮቹን አጣምሮ አንገቱን ወደ ታች ደፍቶ ጫቱን እየቀነጠሰ አሁንም አሁንም ወዳፉ ይልካል። በዚህ መሃል ስንዱ ኧረ ቀስ በል ሰዓት ገና ነው ስትለው፣ ኧረግ እድሜ ልክሱን ላላምጥ እንዴ ስራ አለብኝ እኮ ሲላት፣ አቦይም ቀበል አድርገው እንግዲያሳ ሲበቅል የቆየበት እድሜ ይበቋል፣ እንደገና ሲቃምም እንደርበት እንዲ ሲል ሁላችንም ቤቱን በሳቅ ሞላ ነው። የስንዱ ቤት አንድ class ሳትሆን የአዳራሽ ያህል የሰው ልጅ የሚሰበሰብባት፣ ያለ ማስመሰል ፍቅር የሚሰበክባት፣ ጥበብ ከምንጩ የሚቀዳባት፣ ቅኔ የሚዘረፍባት፣ የመውደድ ዘውግ የሚዘወርባት፣ የሳቅ ድግስ የሚቋደሱባት፣ የጥበብ ራሶች የሚሰየሙባት አድባር፣ አንዴ ስትገባ የውጩን ዓለም ጨርሶ የምትረሳበት ቢርሙዳ፣ ነገስታትን ከዙፋን ያወረደች ድንቅ የፍቅር ከሏ ጉራማይሌ ሰውነት ግን አንድ ጭንቅላት ያለባት፣ ከዛ በላይ የጥበብ ጥለት በየፈርጁ የሚቋጭበትና ጭል ጭል የምትለውን የነፍስ ጥሪን ቦግ አድርግ የምታበራባት አስማት የሆነች ቤት ብያታለሁ። አለምንም ከአልጋው ላይ ሆኖ ግርማ ሞገስ ባለው ድምፁ አንዳንድ ዓለም አቀፍ መረጃዎችን ወደ መሬት እንካችሁ ይለናል። ሙሌ ታዲያ በባህሪው ቶሎ ቃም ቃም አድርጎ ወደ ጽሑፉ መግባት የዘወትር ባህሪው ነውና ዛሬም እንዳቀረቀረ አንድ ነጠላ ወረቀት ላይ በፍጥነት ማሰብን የማይጠይቅ በሚመስል መልኩ ግጥም ጽፎ ጨርሶ ቀና ሲል ስንዱ እህ ሊነበብልን ነው ስትለው፣ ሙሌም እህሳ አቦይ ልጀምር ነው ብሎ ሲል ከአልጋው ላይ ሆኖ አለምነህ በልጀምር አለው። የአዝማሪ ሸርሞጣ ጥንቡን አንጠልጥሎ አፈር ስሆን ይላል ከሞቱ ቀጥሎ፣ አንተ አታረገውም ብሎ ቢሳሳልኝ ጉሮሬን ደፍኖ የልቤን በሳልኝ አለና ቀና ብሎ የሁላችንንም አይን አስተያየት ፍለጋ ቃኘን። ስንዱ ሸጋ ግጥም ነው፣ ከትላንትናው ሟርታ 10 እጅ ይሻላል አለችው። እሱም ቀበል አድርጎ አማልክቱ ስላልገለጡልሽ ነው እኮ ብሎ ወደ አቦይ ዞሮ እህሳ እንዴት ነች ሲላቸው፣ ስብሐትም አዝማሪ ሆኖ በዛ ላይ ሸርሙጦ ብቻ አሪፍ ግጥም ነው፣ ቢመቸኝ እዛው አዝማሪ ቤት ወስጄ ተቀበልለው ነበረ ሲል ድጋሚ ሁላችንም ቤቱን በሳቅ አደመቅ ነው። አያሙሌ ፊቱን ወደ እኔ መለስ ሲያደርግ አስተያየቴን እንደፈለገ ስለገባኝ አሪፍ ባለአራት አንጓ ግጥም ነው፣ ግን ለሆድ ከመኖር ለህሊና መኖር አይነት ሐሳብ የያዘ ይመስላል አልኩት። Excellent አለኝ። ይህን ስንዱ አቤት አንተና አቦይ ከረሃብ ጋር ያለችው ፍቅር ያስቀናል ስትለው፣ ዳኒም የሙሌን ሐሳብ በመደገፍ እውነት እኮ ነው ከህሊና በላይ ምን አለ አላት። ስንዱም በህሉ አትደራጁብኝ ቡናውን ተቀበሉኝ ብላ ቡናውን ለሁላችንም እያቃበለች አስተያየት መስጠት አይቻልም ዝም ብሎ መጠጣት ነው ስትል፣ አያሙሌ ቀበል አድርጎ መን ወጣን ጉኖዬ እርም የተገኘ እኮ ኬት አይባልም ሲላት እንደሱ ነው አለችው። እኔም ሰዓቴን ሳየው 10 ሰዓት ተኩል ይላል። በቃ ስለተዋወቅኳችሁ ደስ ብሎኛል ብዬ በጣም እድለኝነቴንም ነግሬያቸው ልወጣ ስል ስንዱ ትንሽ አትጫወትም ስትለኝ ከዚህ በኋላ መቆሚያ እዚህ እንደሆነ ነግሬያት ወጣው። እሷም ከአፓርትመንቱ ካስወጣችኝ በኋላ ተሰናብታኝ ተመለሰች። እኔም አንድ ሰው በሕይወቱ ውስጥ እንደዚህ አይነት አጋጣሚዎችን የሚያገኘው እድለኛ ሲሆን ነው አልኩ። መኪናዬን አስነስቼ የ4 ኪሎን አደባባይ ዞሬ በአድዋ ድልድይ ጋር ቁልቁል ተፈተለኩ። የምናብ ጉዞዬ ካዳሚ ሳይሻ የስንዱን ቤትና ወዳጆቿን አዘይሮኛል። ቀጣይስ ምን ይፈጠር ይሆን? ይቀጥላል። ሳቢት አብዱ ነበር። ቸርን ሰንብት።